ዛሬ ልነጋገርበት ርዕስ ኢየሱስ ክርስቶስ ማን ነው የሚል ይሆናል። ሰዎች እኔ ማን ይሉኛል? ሰዎች እኔ ማን ይሉኛል? እንደ እውነቱ የኢየሱስ ክርስቶስ ማንነት ብዙ ሰዎችን ግራ አጋብቷል። በሁሉም ነገር አስደንቋል። እርሱ ማን ነው አሉ። ማን ነው ይህንን ታምራት የሚፈጽመው? ማን ነው ይህንን ቃልስ የሚናገረው? ማን ነው ይህንን ያክል ስልጣን ያለው? ማን ነው ይህንን ያክል ታይቶ የማይታወቅ ታምራት የሚያደርገው? ሰዎች እኔ ማን ይሉኛል? አንዳንድ ሰዎች መጥምቁ ዮሐንስ ከሞት የተነሳ ይመስላቸዋል። ንጉሥ ሄሮድስ ሳይቀር መፍራት ጀመረ። ያስገደለ ዮሐንስ ከሞት የተነሳ መስሎት። አንዳንድ ሰዎች ኤልያስ ነው አሉ። ኤልያስ ነው በእሳት ሰረገላ ያረገው። በኋላም ይህ ሰው ኤርሚያስ ነው አሉ። አንዳንድ ሰዎች ይህ ክርስቶስ ነው፣ በኋላም የምንጠብቀው መሲህ ነው አሉ። በኋላ ደግሞ ይህ ከታላላቅ ነቢያት አንዱ ነው አሉ። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እናንተ ማን ትሉኛላችሁ አላቸው። ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። እንደ እውነቱ የእግዚአብሔር ልጅ የሚለውን ከዚህ በፊትም የተባለ ነው። ጴጥሮስ ብቻ አይደለም ያለው፣ ናትናኤልም እንደሱ ብሎት ነበረ። በመርከቡ ላይ የነበሩ ሰዎችም እንዲሁ አሉት። ብዙ ሰዎች አንተ የእግዚአብሔር ልጅ ነህ አሉት። ሰይጣን ሳይቀር መሆኑን አያውቁም ነበረ። ተደብቀው ማንነቱን ያያሉ። ይህ ምን አይነት ኃይል ነው? ይህ በሰው ልጅ ፈጽሞ ታይቶ የማይታወቅ ነው። በፍጹም። ይህ ሰው ማን ነው? የሆነ ጊዜ ሰይጣን ሲያየው ፈርቶ ይደነግጥ ነበር። በመጀመሪያ ልታሰቃየን ወደዚህ መጣህ፣ ማን መሆንህን እናውቃለን፣ አንተ ቅዱስ አምላክ ነህ አለው። እርሱም ይገስጻቸው ነበረ፣ እንዲናገሩም አይፈቅድም። በሆነ አጋጣሚ ሰይጣን ይጠይቀው ነበር፣ አንተ የእግዚአብሔር ልጅ ነህ? የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ አድርገው። በመስቀል ላይ የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ። በጣም ይገርም ነበር። አምላክ መሆኑን ማወቅ አቃታቸው። ሰይጣን ሳይቀር በዚህ ሁሉ መላ ጥበቡ፣ ክፉ ስራውም ሊያውቀው አልቻለም። አንዴ የእግዚአብሔር ልጅ ይላል፣ አንዴ አይደለም ይላል። የክርስቶስ ትሕትና ሲያይ ይህ ጉዳይ ያጠራጥረውና በታምራቱ ሁሉ እርሱ ነው ይላል። ሐዋርያው ያዕቆብም እንዳለው አጋንንት ይጮሃሉ ይንቀጠቀጣሉም። የሕግ ጸሐፍትና ፈሪሳውያንም ተለያይተዋል። በሰንበት ቀን በጣም ብዙ ትምህርትን ሲያዩ ይህ ሰው ሰንበትን ሕግ ሻረ፣ ስለዚህ የእግዚአብሔር ልጅ ክርስቶስ አይደለም ይላሉ። ክርስቶስም ሆን ብሎ አብዛኛውን ታምራቱን በሰንበት ቀን ያደርገው ነበረ። አልዓዛርን በሰንበት ቀን እንዳስነሳው ከዚህ በፊት ተደርጎ የማይታወቅ ታምራት፣ እሱም 4 ቀን በመቃብር ከቆየ በኋላ ሸቷል ከተባለ በኋላ ተነሳ። ጌታ ሆይ፣ እነሱ የማያጉረመርሙበትን ቀን መርጠህ እነሱም በታምራትህ ቢያምኑ እኔ በሰንበት ቀን አደርገዋለሁ። ካመኑ እነሱ ይመኑ።
ካላመኑ ምርጫቸው ነው። እኔ እነሱ እንዲያምኑብኝ አልለምንም። ያ ለ38 ዓመት የአልጋ ቁራኛ ሆኖ የነበረውን በሰንበት ቀን አስነሳው። ዓይነ ስውር ሆኖ የተወለደውን በሰንበት ቀን ዓይኑን አበራለት። የሚገርም ነገር ነው። የክርስቶስ ማንነት ለብዙዎቹ ግልጽ አልነበረም። ታምራቱን ሲያዩ እርሱ ነው ይላሉ። በሰንበት ቀን ሲሆን ግን ይጠራጠራሉ። ኢየሱስ ክርስቶስ በብዙ ሰዎች አስተያየት መምህር ብለው ይጠሩታል። መምህር፣ ሌሎቹም ቸር መምህር ብለው ይጠሩታል። በተራራው ላይ ያስተማረው ትምህርት በተለይ ለእነዚህ ሰዎች አስደናቂና አስገራሚ ነበረ። ጠንካራና ምስጢራዊ ነበረ። በተመሳሳይ ሰዓት በእኩል ጊዜ አሁንም ሰምታችኋል፣ ደግሜ እነግራችኋለሁ በእርግጥ እያለ ከአብ ጋር እኩል ስልጣን እንዳለው ይናገር ነበር። ማን ነው ይሄ? ስለዚህ ነው በትምህርቱ የተደነቁ፣ በትምህርቱም ተደነቁ። ምክንያቱም በገዛ ስልጣኑ ያዛል፣ እንደ ጻፍትም አይናገራቸውም ነበር። ሌላው ይህ መምህር በሁሉም ቦታና ጊዜ ያስተምር ነበር። ተቃዋሚዎቹንም ከሳሾቹንም ሳይቀር ያስተምራቸው ነበር። ጸሐፍትና ፈሪሳውያን ሳይቀርም ያስተምራቸው ነበር። እነሱም መምህር ይሉት ነበረ። ይህንን ቃል ሊክዱት አይችሉም። መምህር ነው ሕግን የሚሰጥ። ትምህርቱም በጥልቀት እንጂ እንደ ተራ ትምህርት አልነበረም። ስለዚህ በሰንበት ቀን በጥልቅ ያስተምር ነበር። በሰንበት ቀን ጥሩ መስራት ትክክል ነው ወይስ አይደለም? በሰንበት ቀን በጎ ነገር ማድረግ መልካም ነው ወይስ አይደለም? በሰንበት ቀን ማስመሰል ነው ወይስ እውነተኛ መንፈሳዊ መሆን? በሰንበት ቀን አህያውን ፈቶ ውሃ የማያጠጣ ማን ነው? ግርዛት በስምንተኛው ቀን ነው የሚፈጸመው። ልጁ በሰንበት ቀን ከተወለደ በሰንበት ቀን ግርዛን ይፈጸማል ወይስ አይፈጸምም? ካህናት በሰንበት ቀን ሲያስተምሩ ሳይረክሱ ይውላሉ ወይስ? ትልቅ ትምህርት ነው እንጂ ለይምሰል አይደለም። ስለዚህ ትምህርቱ ይደባለቅባቸው ነበር። ትንቢትን ይናገር ነበረ። እያስተማረ እያለ ጥያቄ ጥያቄ ከጠየቀ አንድም የሚመልስ ሰው አልነበረም። በአንድ ወቅት እንደዚህ አላቸው፣ ዳዊት ጠላቶችን በእግርህ ስር እስከማደርጋቸው በቀኝ ተቀመጥ ካለ የዳዊት ልጅ እንዴት አድርጎ የዳዊት ጌታ ሊሆን ይችላል? ስለዚህ ሊመልሱት አልቻሉም። እናም ጸሐፍት ፈሪሳውያን ሲጠይቃቸው ይደናገራሉ፣ መመለስ አይችሉም ነበር። ሌላው እሱ ብልሃተኛ፣ ቀጥተኛ፣ ተአምራዊ፣ ድንገተኛ የሆነ መልስ ነበረው፣ አንድም ሰው ሊመልሰው የማይችል። ማለት በጣም ብልህ መምህር መሆኑን ይታዘቡ ነበረ። ስላደረገው ሁሉ በሱ ተገረሙ። እርሱ ባለምሉእ አእምሮ፣ እርሱ ፈጣሪ፣ እርሱ እውነተኛ ጌታ የአምላክ ቃል ነው። ብዙ ሰዎች ግን ይጠይቁ ነበር፣ ለቄሳር ግብር መክፈል አለብን ወይስ የለብንም? ዲናር ተቀበለና የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስገቡ አላቸው። በቃሉ ስህተት ስላላገኙበት በብዙ ሰዎች ዓይን መምህር ነበረ። መምህር ይሉት ነበር ሰዎች፣ ቅኑ መምህር። በሰዎች ዓይን ከዚህ በፊት ፍጹም ተደርጎ የማይታወቅ ታምራትን ያዩ ነበር። እርሱ አንዱ ከዓለም ሁሉ ከድንግል የተወለደ፣ ከዚህ በፊት በእንደዚህ አይነት የተወለደም ወደፊትም በእንደዚህ አይነት የሚወለድ የለም። አንዱ እርሱ ብቻ ነው በልጅነቱ ሊቀ ካህን የነበረው። ጸሐፍት ፈሪሳውያን በመልሱና ባስተሳሰቡ ይገረሙ ነበር። እርሱ ብቻ ሙታንን በትእዛዝ ያስነሳቸው የነበረው በትእዛዝ። ለእናቱ አንድ የነበረውን ልጅ ቃሬዛውን ይዞ አንተ ጎበዝ ተነስ አለው። ተነሳ ያለ ጸሎት። የኢሮስ ልጅንም ካየን እጇን ይዞ አንቺ ሴት ተነሽ አላት። ተነሳች በትእዛዝ። አልዓዛርም ቢሆን ከአባቱ ጋር ከተነጋገረ በኋላ አምላክነቱን ከሰዎች ለመደበቅ ነበር። ይሁን እንጂ በትእዛዝ አልዓዛር ወደ ውጭ ውጣ አለው። እሱ ብቻ ነው በስልጣኑ የሰዎችን ኃጢአት በእውነተኛ ይቅር የሚል። በእውነተኛው ፍቅር ልክ መጻጉዕን እንዳለው ኃጢአትህ ተሰርዮልሃል። ይህ እንደ መጀመሪያው ስርዓት ሆኖ ሕመሙ በኃጢአት ምክንያት ከሆነ ከኃጢአት ለመዳን ምሕረት ከስርዓት ይቀድማል ብለው ብለው ይህ ሰው ስድብን ይሳደባል አሉ። ያችን ኃጢአተኛ ሴት ኃጢአትሽ ተሰርዮልሻል አላት። ማን ነው ይህ ኃጢአትን ይቅር የሚለው? አንዳንድ ቦታ ሰዎች እስከሚገረሙ ድረስ በውስጣቸው ያለውን ሁሉ ይመልስላቸው ነበር። ለቃላቸው ብቻ አይደለም፣ ሀሳባቸው ይመልስላቸው ነበር። አንድ ሰው በውስጡ የሚያስበው ካለ ክርስቶስ የሚያስበውን ይነግረዋል። ልክ በስምዖን ፈሪሳዊ ቤት በቤቱ ውስጥ ያቺ ሴት በእንባዋ የኢየሱስ ክርስቶስን እግር አጥባ በፀጉሯ እንዳደረገችው መጽሐፍ እንደሚለው ስምዖን በልቡ ይህ ሰው ነቢይ ቢሆን ኖሮ ይቺ ኃጢአተኛ ሴት ማን እንደሆነች ባወቀ ነበር አለ። በጣም የሚገርም ነው። ክርስቶስም አለው ስምዖን ስምዖን የምነግርህ አለኝ አለ። በልብ ውስጥ ያለውን ይነግረው ጀመር። መጻጉዕን ስናይ ኃጢአት ተሰርዮልሃል ሲለው ጸሐፍትና ፈሪሳውያን በውስጣቸው በአፋቸው ሳይናገሩ በልባቸው ብቻ እንዴት አድርጎ ኃጢአትን ያስተሰርይላል? ከአምላክ በቀር ሌላ ኃጢአትን የሚያስተሰርይ የለም። ክርስቶስም የሚያስቡትን ይመልስላቸው ጀመረ። የሰው ልጅ ግን ኃጢአትን ያስተሰርይ ዘንድ በምድር ላይ ስልጣን እንዳለው እወቁ አላቸው። መጻጉዕን ተነስ፣ አልጋህን ይዘህ ሂድ፣ ወደ ቤት ሂድ አለው። እዚህ ላይ ከተገነዘባችሁ እርሱ ብቻ ነው ደዌን በትእዛዙ የሚያድን። በምን የሚያድን? በትእዛዝ። የመጻጉዕ ሁኔታ ካየን ኦ አምላኬ አድነው ብሎ አልጸለየም። በትእዛዝ ተነስ አልጋህን ይዘህ ሂድ አለው። በቤተ ሳይዳ 38 ዓመት ታሞ የነበረውን ሰው ካየን ተነስ አልጋህን ተሸክመህ ሂድ አለው። አንዱ እጁ ደርቆ የነበረውን ሰው ካየን እጅህን ዘርጋ አለው። እጁንም ዘረጋ በትእዛዝ። ምንድን ነው ይሄ? በእንደዚህ አይነት ታይቶ የማይታወቅ ሰዎች ሁሉ ይገረሙ ነበረ። ይህ ሁሉ እንዴት ይሆናል? በትእዛዝ። ለምሳሌ ያንን ውሃ ወደ ወይን የቀየረው በትእዛዝ ነበር። እርሱም በፍቃዱና በፍላጎቱ ውሃውን ወደ ወይን ለወጠው። በቃና ዘገሊላ ውሃውን ወደ ወይን የቀየረበት ታሪክ በዮሐንስ 2 ተጽፎ ይገኛል። ክርስቶስ ያንን ውሃ ባርኮ ውሃ ወደ ወይን ይቀየር አላለም። እንደውም ጋኖችን ውሃ ሙሏቸው አላቸው፣ ሞሏቸው፣ አሁን ጠጡ አላቸው። ያለምንም ንግግር ሲጠጡ አዲስ ነገር እንደተፈጠረ አወቁ። እዚህ ላይ ስናይ የተፈጠረው አዲስ ነገር ነው። ያደረገውን ካየን በኋላ የመፍጠር ኃይሉን ነው። እዚህ ላይ ያልነበረን ነገር ሊፈጥር ቻለ። እንደሚታወቀው ውሃ ኦክሲጅንና ሃይድሮጅን ንጥረ ነገር ብቻ ነው ያለው። ይህ ጣፋጭ ወይን ከየት መጣ? ይህ ጣፋጭ ወይን ከየት መጣ? አዲስ ነገር ነው የተፈጠረው። 5 እንጀራና 2 አሳን በታምራቱ ሲመግባቸው አዲስ ነገር ነው የተፈጠረው፣ ተደርጎ የማይታወቅ። ሰዎች በታምራቱ ይገረሙ ነበር። በትእዛዝ ታምራትን ያደርጋል። በፍላጎት ታምራትን ያደርጋል። በፍጹም መድኃኒት ያልተገኘለትን በሽታ ያድናል። ዓይነ ስውር ሆኖ የተወለደውን ካየን ያኔ በፊት የሰው ልጅ የተፈጠረበትን ጭቃ አንስቶ ዓይን አበራለት። ሰው ዓይኑ ላይ ጭቃ ከተደረገለት ዓይኑ ይጠፋል እንጂ ይህ ዓይነ ስውር ጭቃ ከተደረገለት በኋላ ግን ወደ ዓይን ተለውጦ የደም ስር እና ህዋስ ተዘርግቶለት ሕይወት አገኘ። ይህ ብቻ አልነበረም። አንዳንድ ታምራትን ሲያደርግ ትእዛዝ አልነበረውም፣ ጸሎት አልነበረውም፣ ፍላጎትም አልነበረውም። በፍላጎት ልል አልችልም፣ ምክንያቱም ሁሉ ነገር በፍላጎቱ ነውና። 12 ዓመት ደም ሲፈሳት የነበረችው ሴት በሰዎች መካከል ተሽሎክሉካ ሄዳ በእምነት ነካችው። ልብሱን ነው የነካችው። እሱ በሰላም ሂጂ ድነሻል አላላትም። ልብሱን ነካችው። ከዚህ ራቅ ያለ የተደረገ ታምር አለ። አንዱ መጥቶ ልጄ ታሞ ሊሞትብኝ ነው አለ። ሂድ ልጅህ በሕይወት አለ አለው። ከእሱ ጋር አልተቀመጠም፣ ቁጭም አላለም፣ አልተናገረም። በብዙ ሰዎች ዓይን ሊገለጽ የማይችል የምህረት አባት ነው። በጣም ብዙ ታምራትን አድርጓል። ማለቂያ የሌላቸው፣ ማለቂያ የሌላቸው። የነቢያትን፣ የሐዋርያትን፣ የቅዱሳንን ታምራት ካየን ለምሳሌ በቁጥር ብዛት 2፣ 3፣ 10፣ 20 የተወሰኑ ናቸው። የኢየሱስ ክርስቶስ ግን ማለቂያ የለውም። ሐዋርያው ቅዱስ ዮሐንስ በመጨረሻ ወንጌሉ ኢየሱስ ክርስቶስ ያደረገው ተጽፎ ቢሆን ኖሮ ዓለም ቢዘረጋ እንኳን አይበቃንም ብሎ ጽፎልናል። ይህ እንዴት ያለ ነው! ማለቂያ የሌለው ታምራት! እንዴት ሁልጊዜ በከሰዓት ጸሎታችን ላይ የምንጸልየው ጸሎት ከሉቃስ ወንጌል ምዕራፍ 4 የተወሰደ ነው። ፀሐይ ስትጠልቅ የተለያዩ ደዌ ያለባቸውን ሰዎች ወደ እርሱ አመጡለት፣ እርሱም እጁን ጭኖ አዳናቸው። ምን አይነት ህመም ነው? ሁሉም አይነት ህመም። በማቴዎስ ወንጌልም እንዲህ ይላል፣ ኢየሱስ በቃና ዘገሊላ ጸሎትን እያስተማረ የመንግስቱን ወንጌል እየሰበከ የታመሙትን እየፈወሰ እየባረከ ይውል ነበር። ለምጻሞችን፣ የአእምሮ በሽተኞችን፣ ዓይነ ስውሮችን፣ ጆሮአቸው የማይሰሙትን፣ የሚጥል በሽታ ያለባቸውን ወደ እርሱ እያመጡ ይፈወሱ ነበር።
ስለዚህ በመጽሐፍ ቅዱስ የተጻፈው ታምራቶች እያንዳንዱ ከጥቂቱ ነው፣ ለማየት ብቻ። ስለዚህ ሁሉም ሐዋርያት ከተደረጉ ታምራቶች የተወሰኑትን ብቻ ነው የተጻፉት። ምክንያቱም ሁሉም መጻፍ አይችሉምና። እንዴት አድርገው ነው መጻፍ የሚችሉት? አንድ ቀን የተደረገው ቢዘረዘር እንኳንም አያልቅም። ሌላው በታምራቱ ይታዘዙት የነበሩትን ካየን በተፈጥሮ ላይ ስልጣን ነበረው። ንፋሳትንም ያዛል፣ ባህርንም ያዛል፣ ማዕበልንም ያዛል፣ እነሱም ይታዘዛሉ። ያኔ ደቀ መዛሙርቱ የነበሩበት ጀልባ ካየን ማዕበሉ ሲናወጥ ክርስቶስ ሲነሳ ጸጥ ጸጥ አደረገው። በመጽሐፍ ቅዱስ ተጽፎ እንደምናገኘው የባህርን ኃይል አንተ ትገዛለህ፣ የሞገድን መናወጥ አንተ ዝም ታሰኘዋለህ። እንደዛ አደረገ። ሰዎች ይደነቁ ነበረ። እነዛ በመርከብ ላይ የነበሩት በእውነት ይህ የእግዚአብሔር ልጅ ነው አሉ። ይህ ብቻ አይደለም፣ ብዙ ታምራቶች አሉ። በውሃ ላይ ይራመዳል። ከክርስቶስ በቀር በውሃ ላይ የሚራመድ ማን ነው? ጴጥሮስ እንደ እርሱ ሊሄድ አሰበ፣ ግን ኃይል አልነበረውም። በፈራ ጊዜ መስመጥ ጀመረ። ምክንያቱም ያ ኃይል የክርስቶስ እንጂ የጴጥሮስ አልነበረም። አንተ እምነት የጎደለህ ስለምን ተጠራጠርክ አለው። ነፋሳትን ያዛል፣ ማዕበልን ያዛል፣ በውሃ ላይ ይራመዳል፣ በአዝርት ላይ ስልጣን አለው፣ በፀሐይና በጨረቃ ላይ ሳይቀር ስልጣን አለው። ሁሉም ላይ ስልጣን አለው። ስልጣኑ በሁሉ ነገር ላይ ነው። ከሱ ስር ያልሆነ ነገር የለም። በተፈጥሮ ላይ ስልጣን አለው። በሞትና በሕይወት ላይ ስልጣን አለው። ሙታንን ያስነሳል። በበሽተኞች ላይ ስልጣን አለው። በሰይጣን ላይ ሳይቀር ስልጣን አለው። ያዛቸውም ያባረራቸውም ነበረ። በአንድ ወቅት አንድ ሌጊዮን ከሚባል ከ6,000 በላይ አጋንንትን አወጣለት። ምንድን ነው ይሄ ጌታ? ሁሉም ሰዎች ይገረሙ ነበረ። የሚያስደንቅ ኃይል ነበረው። ምን አይነት የሚያስደንቅ ትምህርት ነው! ምን አይነት ስልጣን ነው! ክርስቶስ በመላእክት ላይ ሳይቀር ስልጣን አለው። በተራራው ከተፈተነ በኋላ እነሆ መላእክት ሊያገለግሉህ፣ መላእክት ያገለግሉት? ማን ነው መላእክትን የሚያገለግሉት? በዕብራውያን የበኩር ልጁን ወደ ዓለም ይሰዳል፣ ፍጥረታትም መላእክትም ሁሉም ይሰግዳሉ። የሁሉም ጉልበት በሰማይ በምድርም ከምድር በታች ያሉ ለእርሱ ይሰግዳሉ። ይህ ሁሉ የሚሰግዱለት ማን ነው? እሱ ታምራቱ ማለቂያ የለውም። ሁሉም የሚገርመው በትእዛዝ በፍላጎት በተዘጋው በር መግባት የሚቻለው ስጋ ለብሶ እንጂ በመንፈስ አይደለም። ደቀ መዛሙርት ተሰብስበው ሳሉ በተዘጋው በር ገብቶ ሰላም ለእናንተ ይሁን አላቸው። በታምራቱ ሐሳቦችን ያነባል። ስውር የሆነው የተገለጠ ችግር የለውም። ብዙ አስገራሚና አስደናቂ ታምራት ነበሩ። በብዙ ሰዎች ዓይን ኢየሱስ ክርስቶስ የሚያስገርም ኃይል የነበረው ነው። አንድም ሰው ያላደረገውን ታምር እርሱ በራሱ ከሞት መነሳት ነው። ከዚህ በፊት የተነሱትን ሰዎች ካየን ከሞት ያስነሳቸው ሌላ ሰው ነው። ያቺ የመበለቷን ልጅ ሲራፕታን ኤልያስ አስነሳት። የሱነማይቱን ሴት ኤልሳዕ አስነሳት። አስቀድመው የተገለጹትን ሶስቱን ካየን ክርስቶስ አስነሳቸው። ግን አንድም ሰው ከሞት በራሱ የተነሳ የለም። ሌላ ሰው ነው የሚያስነሳቸው። ስለዚህ እኔ ክርስቶስን ተንሳኤ እለዋለሁ። የሌሎችን ግን ተነሱ ብዬ ነው የምጠራው። ከሙታን ተነሱ፣ ሌላ ሰው አስነሳቸው ማለት ነው። እርሱ በገዛ ፈቃዱ ተነሳ። እርሱ በገዛ ፈቃዱ ተነሳ፣ ከተዘጋው መቃብር ወጣ። በተዘጋው በር ይወጣል፣ አጥርን ያልፋል፣ ከተዘጋው መቃብር ያልፋል፣ ከድንግል በድንግልና ይወለዳል፣ በባህር ላይ ይራመዳል። ማን ነው ይሄ? በሁሉም ወንጌላውያን በግብፅ ያደረገው ታምራት አልተጠቀሰም፣ ሕፃን እያለ ማለት ነው። ይሁንና አባቶች ያቆዩልን ብዙ ታሪክ እናገኛለን። ይሄ ነው ክርስቶስ። ሰዎች እኔ ማን ይሉኛል? ሰዎች አንተን እንዲህ ይሉሃል፣ አንተ ትልቅ ታምራትን ፈጻሚ ነህ። አንተ በጣም ኃያል ነህ። በሁሉም ላይ ስልጣን አለህ። በባህር ላይ፣ በሰማይ ላይ፣ በንፋስ ላይ፣ በአትክልት ላይ፣ በሕይወት ላይ፣ በሞት ላይ፣ በበሽታ ላይ፣ በሰይጣን ላይ በአንተ ስር የሌለ የለም። የሚገርመው ነገር የክርስቶስ ኃይል ብቻ መሆኑ ሳይሆን ለሌሎችም ኃይል የሚሰጥ መሆኑ ነው። ለማን ኃይል ይሰጣል? ለሌሎቹም። ደቀ መዛሙርትንም እንዲህ አላቸው፣ ለምጻምን እንዲያነጹ፣ ድውያንን እንዲፈውሱ፣ አጋንንትንም እንዲያወጡ አዘዛቸው። በጣም ተደሰቱና አጋንንት በስምህ ይገዙልናል አሉት። መናፍስት ስለተገዙላችሁ አትደሰቱ፣ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ። ይቺ የተደሰታችሁባት በጣም በጣም ጥቂት ትንሽ ነች። ከማረጉ በፊትም ይህንን ደገመላቸው፣ ተመሳሳይ ስልጣን ሰጣቸው። ይህ ቃልም በሉቃስ 24 እና በማርቆስ 16 ተጽፎ ይገኛል። ይሰጣል። ሰው ታምራትን እንዲፈጽም ስልጣን ይሰጣል። እርሱ ብቻ ሳይሆን ለሌሎችም ስልጣን ይሰጣል። ስለዚህ ልዩነቱ ክርስቶስ የፈጸመውና ሐዋርያት የፈጸሙት ታምራት ክርስቶስ በራሱ ኃይል ነው የሰራው። በራሱ ኃይል በራሱ። ሐዋርያት የፈጸሙት ታምራት ግን ክርስቶስ በሱ የሰጣቸው ኃይል ነው፣ እርሱ በሰጣቸው። ቅዱስ ጴጥሮስ እግሩ ሽባ የሆነውን ሲያድነው እርሱ ነው ይህንን ያደረገልህ፣ በኃይላችን አይደለም በእግዚአብሔር ኃይል ነው እንጂ እናንተ በመስቀል ላይ የሰቀላችሁት እርሱ ኢየሱስ ክርስቶስ ነው ያዳነህ አለው። ሰዎች እኔን ማን ይሉኛል? አንተ እውነተኛ መምህር ነህ። ሌላ ምን ይላሉ? አንተ የሰውን ሐሳብ የምትረዳ፣ አንተ ፈጣሪ፣ አንተ ታምራትን የምትሰራ ነህ። ሌላስ ምን ይላሉ? አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ እንደ ሰው ልጆች መጠሪያ ሳይሆን ዘፍጥረት 6 ላይ እንደተጻፈው የእግዚአብሔር ልጆች የእግዚአብሔር መልክ ያላቸው እንደመሆኑ ይህ መጠሪያ ሳይሆን ወይም በሰማይ የምትኖር አባታችን ሆይ ይህ ሕዝብ መጥሪያ ነው። ወይም አባታችን ኢሳይያስ እንዳለው አንተ አባታችን ነህ፣ አንተ እግዚአብሔር አባታችን ነህ እንዳለው። ታዲያ ምንድን ነው? የእግዚአብሔር ልጅ አንዱ የእግዚአብሔር ልጅ አንዱ ወንጌላዊ ዮሐንስ አራት ጊዜ ጠራው። ስንት ጊዜ? አራት ጊዜ። በዮሐንስ 3:16፣ 16 እና 18 እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። በእርሱ የሚያምን አይፈረድበትም፣ የማያምን ግን በአንድ በእግዚአብሔር ልጅ ስላላመነ ይፈረድበታል። ሁለት ጊዜ በአንድ ላይ በዮሐንስ ወንጌል። ሌላው በዮሐንስ 1:18 አንድም እንኳን እግዚአብሔር ያየው የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱን ገለጠው። በዮሐንስ መልእክት 4:10 ላይ እንደወደደን ስለ ኃጢአታችን ማስተስረያ ይሆን ዘንድ ልጁን ላከው። ስለ ኃጢአታችን አንድ ልጁን፣ እርሱ ብቻ ነው አንዱ በባህሪው፣ አንዱ በመለኮቱ። እኛ የሰው ልጆች ግን በፍቅር፣ በአክብሮት፣ በትህትና የፈለጋችሁትን ግለጹ። እርሱ ግን አንዱ ብቻ በተፈጥሮ በመለኮት እርሱ ብቻ ነው። አንዱ እርሱ ብቻ። አንተ የእግዚአብሔር ልጅ ነህ። ከብዙ ሰዎች ሰምተናል። ከሐዋርያት፣ ከጴጥሮስ፣ ከናትናኤል እንዲሁም በመርከብ ላይ ከነበሩት መስቀል ስር ከነበረው ወታደር ሳይቀር አንተ እውነተኛ የእግዚአብሔር ልጅ እንደሆንክ ሰማን። በጣም ብዙ ምስክሮች። ስለ እሱ እንዲህ አሉ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ምንድን ነው ይሄ? አንድ ሰው ክርስቶስን ሲጠራ ቢውል እንኳን አይሰለችም። ይህ ብቻ አይደለም፣ እሱ የዓለም ብርሃን ነው። እርሱ መልካም እረኛ ነው፣ ስለ በጎቹ ራሱን አሳልፎ የሚሰጥ። እርሱ ስለ ወዳጆቹ ራሱን ባዶ አደረገ። እሱ መድኃኒት ነው። ከምን ያድናል? ከኃጢአት። ሰዎች ምናልባት የሰውን ችግር ሊፈቱ ይችላሉ። ክርስቶስ ግን ከኃጢአት የሚያድነው። ክርስቶስ የሚለው ስም ትርጓሜው መድኃኒት ነው፣ ምክንያቱም ሰዎችን ከኃጢአት ስላዳናቸው። ሰዎች እኔን ማን ይሉኛል? አንተ ሁሉ በሁሉ ነህ። ይህ ብቻ አይደለም፣ አንተ ሁሉ ነህ። አንተ ሁሉ ነገር። ግን ይህ ሁሉ ሳለ ስለ ጌታ ኢየሱስ ክርስቶስ ቃል የማያምኑ ጠላቶች ነበሩት። ይህንን ቃል የማያምኑ 1000 ጊዜ እኔ ማን ነኝ ተብሎላቸው እንኳን ይህንን ቃል የማያምኑ ነበሩ። ኢየሱስ ክርስቶስ አምላክነት የማያምኑ ነበሩ። ለምሳሌ ጻፍት ፈሪሳውያን ከኃጢአተኞችና ከቀራጮች ጋር ይሄዳል፣ የሰንበትን ቀን አያከብርም፣ ይህ የሚያረክስ ነው፣ ኃጢአት ተሰርዮአል ብሎ የረከሰ ቃል ይናገራል። አሳች ነው አሉት። ይህ አሳች ነው ይሉታል። ከሰቀሉትም በኋላ ጲላጦስን አሳች ነው ብለህ ጻፍልን አሉት። አሳች? ይህን ሁሉ ታምራት አድርጎ አታፍሩም? አትሸማቀቁም? እውነቱን ነው። እውነት ነው። ጥበበኛው ሰለሞን እንዳለው ሰነፍን በሙቀጫ ውስጥ ከእህል ጋር በዘነዘና ብትወቅጠው ስንፍናው ከእርሱ አይርቅም። ስለዚህ ክርስቶስ እንዲህ አላቸው፣ ሌላ ሌላ ያደረገውን ታምር ባላደርግላቸው እንኳን ኃጢአት አይሆንባቸውም ነበር። አሁን ግን ካያችሁ በኋላ በራሳችሁ ኃጢአት ይሁንባችሁ። ይሄ ብቻ አይደለም ያሉት፣ ይህ የኤልዛቡል የአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። እናንተ ፈሩ፣ ቁም ነገር አጣችሁ። በተመሳሳይ እንደ ሙሴ ሕግ ይገደላሉ። እርሱም ያ ሽፍታና ገዳይ በርናባስ ይሻለናል፣ ይሙት አሉ። ክርስቶስ እንደ ታምራቱ እኩል ብዙ ጠላቶች አሉት፣ ተቃዋሚዎቹም አሉት። የሚወዳደራቸውም መሰላቸው። ሰዎች ንጉሥ ብለው ጠሩት፣ እርሱ ግን መንግስቴ በዚህ አይደለም አላቸው። አንዳንድ ሰዎች ክርስቶስን እስከ መጨረሻ ወደዱት። አንዳንዶቹ በጣም ጠሉት። ይህን ሁሉ ተአምራትና በጎ ነገር አድርጎላቸው ሳለ አልዓዛርን ከሞት ካስነሳው በኋላ ሊገድሉት በሱ ላይ ተንኮል አሰቡ።
በዚህም ምክንያት የሆነ ሰው በጎ እያደረገ የሚቃወም ቢያጋጥመው መናደድ አይገባውም። ክርስቶስ ካደረገው በጎ ነገር የሚበልጥ የለም። ይሁን እንጂ ተቃዋሚዎች ነበሩት። ሊገሉት ይፈልጉት ነበረ። በአንዶ ከተራራ ገፍትረው ሊገሉት አሰቡ። አንዴ በድንጋይ ወርውረው ሊገሉት አሰቡ። በኋላ ደግሞ አሴሩበት። በፍጹም ልታሰቡት የማይገባው ክርስቶስ በኃይል ሰዎችን ለማስፈራራት የመጣ አይደለም። በፍጹም። ጌታችን ኢየሱስ ክርስቶስ እኛ ካልነው በጣም ዝቅተኛ የሆነ የኑሮ ደረጃ ነበረ የሚኖረው። እኛ የምናገኘውን እንኳ መሰረታዊ ፍላጎት አያገኝም ነበረ፣ በምድራዊ ሕይወቱ ማለት ነው። ሌላው ይቅርና ሁላችንም የምንኖርበት ቤት ነበረ። ክርስቶስ ግን የሚጠጋበት ስፍራ እንኳን አልነበረውም። ቦታ እንኳን አልነበረውም። እያንዳንዱ ሰባኪ የሚሰብክበት ቦታ አለው። ክርስቶስ ግን ቦታ አልነበረውም። በበረሃ ይሰብክ ነበረ። በተራራው ይሰብካል። በሰዎች ቤት ይሰብካል። በመንገድ ላይ ያስተምራል። በባህር ላይ ይሰብካል። በእርሻም ላይ ይሰብክ ነበር። ቦታ ግን አልነበረውም። እንዲህ አላቸው፣ ለቀበሮች ጉድጓድ፣ የሰማይ ወፎች የሚገቡበት ጎጆ አላቸው፣ የሰው ልጅ ግን የሚጠጋበት ስፍራና ቦታ እንኳን የለውም። ቦታ አልነበረውም። ስራ ሳይቀር አልነበረውም። ስራ አልነበረውም። መምህር ይሉታል። በወር ከአይሁድ የሚወስደው ደሞዝ እንኳን የለውም። ልክ እንደ ግል መምህር ማለት ነው። እውነት ነው። ትክክለኛ ስራ እንኳን አልነበረውም። እንደ መልከ ጼዴቅ የዘላለም ካህን ቢሆንም እንኳን በክህነት ስራ አልተሰጠውም። ካህን የሚሆኑት ከሌዊና ከአሮን ልጆች ነበረ። እሱ ግን ከአይሁድ ወገን ነበር። ስለዚህ እንደ ካህን አይቆጥሩት ነበር። እሱ ራሱ እንደ አይሁድ የክህነት ልምድ አልነበረውም ነበረ። ለምጻሙን ካዳነ በኋላ ሂድ ራስህን ለካህን አሳይ ይለዋል። ጌታ ሆይ አንተ እኮ ትልቅ ሊቀ ካህን ነህ ሲሉት፣ ችግር የለም ሂዱ፣ ችግር የለም አንዴ ሂዱ፣ ጊዜያቸው አሁን ነው፣ የመሰላቸውን ያርጉ፣ ይችና ጊዜያቸው የጨለማ ጊዜ ተዋቸው። ያለ ሹመት ኖረ። ይህን ሁሉ ነገር ሲያደርግ የሚከተለው ሕዝብ አስገራሚና አስደናቂ ነበር። የሚያስደንቅ ሕዝብ ነበረ። በሄደበት በሺህ የሚቆጠር ሕዝብ ይከተለው ነበር። ሁለት ዓሣና አምስት እንጀራን ባበረከተበት ጊዜ የነበሩት 5,000 የሚሆኑ ወንዶች፣ ሴቶችና ሕፃናት ሳይቆጠሩ፣ ያለ ሴቶችና ያለ ሕፃናት ማለት ነው። ለምሳሌ አንድ ሴት ከእርሷ ጋር አንድ ወይም ሁለት ልጆች ካላት ሁሉም ወደ 15,000 ነው ማለት ነው። ለምሳሌ በቅፍርናሆም የተደረገውን ካየን መግባት ስላልቻሉ የቤቱን ጣራ አንስተው ወረወሩት። ዘኪዮስ ቀራጩን ካየን ዘኪዮስ የሕዝብ ብዛት የተነሳ ማየት ስላልቻለ እንዲያው ወደ ዛፍ ወጣ። ብዙ ተከታይ ነበሩት። የሚገርመው በኢየሱስ ክርስቶስ በምድራዊ ሥጋ በነበረበት ወቅት ነገስታት ይጠሉት ነበረ፣ ሕዝቡ ግን ይወደው ነበር። እሱም ሕዝቡን ይወድ ነበረ፣ ስለ ነገስታት ግን ግድ የለውም። ለምሳሌ በመጽሐፍ ቅዱስ ጲላጦስን ጠየቀው የሚል አልተጻፈም። ነገር ግን ተጽፎ ያለው ማርታና ማርያምን አልዓዛርን ጠየቃቸው ነው። ለምሳሌ ሄሮድስና ሐና ቀያፋ በቤታቸው አስተናገዱት የሚል አልተጻፈም። ዘኪዮስ ግን በቤቱ አስተናገደው የሚል ተጽፏል። ሕዝብ የሚወደው ነው፣ በሕዝብም ተወዳጅ ነው።
እንዲሁም እንደ ትሁት በመካከላቸው ይኖር ነበረ። ልክ እንደ እነሱ ይሰበሰባል፣ ከእነሱ ጋር ይኖራል። ልክ እንደ ፈሪሳውያን እንድታይ ብሎ በኩራትና በትዕቢት የተመረጠ ልብስ በራሱ ላይ ጥምጣም ምናምን ነገር አያደርግም። እንደ ሰው ነበር ይኖር የነበረው። የለም ልክ እንደዛ አይነት ነገር ህዝቡን መስሎ ነበር ይኖር የነበረው። እርሱ ትሁት የሆነ ሰው ነው። በሰዎች መካከል ነበር የሚኖረው። እዩኝ እዩኝ አይልም። ሹመት የለበትም፣ ኩራት የለበትም፣ ልዕልና የለበትም። እንደነሱ ነበረ። ከኋላ ይከተሉት የነበሩት ደቀ መዛሙርቱ ወዴት እንደሚሄዱ እንኳን አያውቁም ነበረ። ከኋላ ይከተሉት ነበረ ዝም ብለው። ወዴት ትሄዳለህ? ከክርስቶስ ጋር ሄዳለሁ። ምንድነው ስራህ? እኔ እንጃ። ሁሉም ስራዬ ይሄንን ቅንና የዋህ መምህር መከተል ብቻ ነው። ሌላስ ምንም። እርሱ ክርስቶስ በሌላ የሌለ በተለየ ከፍ ከፍ ሊል ችሏል። ከመጀመሪያ ፍጥረት እስካሁን ድረስ ማንም እንደሱ አይነት አልታየም። እርሱ ሙሉ ጻድቅ ሆኖ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ዓለም ሁሉ ድነትን ይፈልግ ነበር። ቅድስት ድንግል ማርያም እንዲህ አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በእግዚአብሔር ደስ ይላታል አለች። ክርስቶስ ብቻ ነው መድኃኒት የማያስፈልገው፣ ይልቁንስ እርሱ ሁሉን የሚያድን መድኃኒት ነው። እንግዲህ ክርስቶስ እንዲህ ነበር የነበረው። ሰዎች እኔን ማን ይሉኛል? አንተ ጌታ ሆይ መዓዛህ ያማረ፣ አንተ ከሰው ልጆች ሁሉ ትበልጣለህ። አንተ ፍቅር ነህ፣ የሁሉ ኃይል ነህ፣ የሁሉ አእምሮ ነህ። አንተ ወልድ ነህ፣ አንተ ኤልሻዳይ ነህ፣ አንተ ለሕዝቦች ሁሉ ነገራችን ነህ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።